ጤና ይስጥልኝ። ይህ ሶደሬ መረጃ ዝግጅታችን ነው። በዛሬው ሶደሬ መረጃ ዝግጅታችን ሰውነታችን በአንድ ጊዜ በሚሊዮን የሚቆጠሩ ሂደቶችን ስለማከናወኑ የሚተነትን ጽሑፍ ወደ እናንተ እናደርሳለን። አብራችሁን ቆዩ። ሰውነታችን በአንድ ጊዜ በሚሊዮን የሚቆጠሩ ሂደቶችን ያከናውናል። ሰውነታችን የሚያከናውናቸውን ተግባራት መከወን ሲያቅተውም አንዳንድ ምልክቶችን ያሳየናል። ነገር ግን እነዚህን ምልክቶች ብዙ ጊዜ ቸል ብለን እናልፋቸዋለን። በመሆኑም ሰውነታችን የሚያሳየንን ማስጠንቀቂያ ለከፋ ችግር ሳይዳርገን ወዲያውኑ መፍትሄ ለመፈለግ እነዚህ በሰውነታችን ላይ የሚታዩ ምልክቶች ምንን ያመለክታሉ የሚለው ማወቁ መልካም ነው። ከዚህ በታች የተጠቀሱት በሰውነታችን ላይ የሚታዩ ምልክቶችን እንደ ቀላል መመልከት እንደሌለብንም ነው የተነገረው። እንቅልፍ ማጣት፣ መበሳጨት እና የእግር ቁርጥማት። እነዚህ ምልክቶች ሰውነታችን የማግኒዚየም እና ፖታሲየም እጥረት እንዳጋጠመው ሊያሳዩ ይችላሉ። በመሆኑም በማግኒዚየም የበለጸጉ እንደ ለውዝ፣ ሱፍና ተልባ ያሉ የቅባት እህሎችን መመገብ ያስፈልጋል። አረንጓዴ ቅጠል ያላቸውን አትክልቶች spinach፣ ቆስጣና ሰላጣ እንዲሁም ፕሪም፣ ኮክና ቀይ ስር መመገብ ደግሞ ሰውነታችን ፖታሲየም እንዲያገኝ ያግዛል። ጨው ለበዛባቸው ምግቦች ልዩ ፍላጎት ማሳየት ነው። ይህ ምልክት ደግሞ ሰውነታችን የመቆጣትና የመመርቀዝ ችግር እያጋጠመው እንደሆነ ይጠቁማል። በተለይም ከመራቢያ አካላት ጋር የተያያዘ ችግር መፈጠሩን ያሳያል። የቆዳ ድርቀት፣ ሰውነታችን የቫይታሚን ኤ እጥረት ሲያጋጥመው ቆዳችን እንዲደርቅ በማድረግ ያስጠነቅቀናል። ስለሆነም አትክልቶችን፣ አሳና የአሳ ዘይት እንዲሁም ለውዝ በመመገብ የቫይታሚን ኤ እጥረታችንን ማስወገድ አለብን። ጣፋጭ ምግቦችን ለመመገብ መጓጓት፣ ጣፋጭ ምግቦችን የመውሰድ ፍላጎታችን ከጨመረ አእምሯችን በስራ ተወጥሮ ድካም እየተሰማው ነው ማለት ነው። በመሆኑም አእምሯችን በሙሉ አቅሙ እንዲሰራ ከስኳር ይልቅ ማርና ጥቁር ቸኮሌት ብንመገብ ይመከራል። የድድ መድማት፣ የቫይታሚን ሲ እጥረት ያለባቸው ሰዎች ብዙ ጊዜ ድዳቸው ይደማል። ሻይ በተደጋጋሚ መጠጣት፣ ፍራፍሬዎች፣ አትክልቶችና ነጭ ሽንኩርት መመገብ ደግሞ ይህን ችግር ለማስወገድ ይረዳል። የክርን ቆዳ መድረቅ ነው። ይህም ምልክት የቫይታሚን ኤ እና ሲ እጥረትን በግልጽ ያሳያል። እናም ፍራፍሬዎችንና አትክልቶችን በተለይም ብርቱካን፣ ካሮት፣ ኮክና ዱባ መመገብ የግድ ይላል። የባህር ምግቦችን የመመገብ ፍላጎት መጨመር ነው። ይህ ምልክት ደግሞ ሰውነታችን የአዮዲን እጥረት ሲያጋጥመው ሊከሰት ይችላል። መራራ ምግቦችን ለመመገብ መጓጓት፣ ጨጓራና ጉበት ስራቸውን በአግባቡ እንዲያከናውኑ የሚያነቃቁ አሲዳማ ምግቦች ሲፈልጉ ነው ይህን ምልክት የምናስተውለው። ለዚህም ሎሚና እንጆሪ መጠቀም ይመከራል። የፀጉርና ጥፍር መሰባበር፣ በፀጉራችሁና ጥፍራችሁ ላይ ያልተለመደ አይነት ለውጥ ከተመለከታችሁ ሰውነታችሁ የቫይታሚን ቢ እና ካልሲየም እጥረት እንዳጋጠመው መገመት ትችላላችሁ። በዚህ ጊዜ የስንዴ ዳቦ፣ ወተት፣ ቲማቲም፣ ጥራጥሬና ቅባት እህሎችን እንዲመገቡ ይመከራል። ለዛሬ ያዘጋጀነው ሶደሬ መረጃ ዝግጅታችንም በዚሁ ያበቃ። ምንጫችን የሀበሻ ወግ መጽሔት ነው።